በኢትዮጵያ የ Islamic banking አገልግሎትን ለመጀመር ሁኔታዎች አመቺ ባልነበሩበት አስቸጋሪ ወቅት ታላላቅ ስም ያላቸውን ሙስሊም ኢትዮጵያውያን በከፍተኛ ቁርጠኝነትና ተነሳሽነት ፈር የቀደዱበት፣ አስከትሎም የወለድ አልባ Islamic banking አገልግሎት ለኢትዮጵያውያን ቢያንስ በመስኮትም ደረጃ ቢሆን እንዲጀመር ዋናውን ትግል ያስጀመረ መሆኑን ብዙዎች ይስማሙበታል። ዘምዘም ባንክ። ይህ እልህ አስጨራሽ ትግል ከብዙ ውጣ ውረድ በኋላ ተሳክቶ በአገራችን የመንግስት ለውጥ ከተደረገ በኋላ ዘምዘም ባንክ የመጀመሪያውን ሙሉ በሙሉ የወለድ ነፃ አገልግሎት አቅራቢ የፋይናንስ ተቋም ሆኖ ለመመስረት በቅቷል። በመቀጠል ባንኩ ዋና መስሪያ ቤቱን በአዲስ አበባ በመክፈት በይፋ ስራ ከጀመረ በኋላ በተከታታይ በተለያዩ ቦታዎች ቅርንጫፎቹን እየከፈተ የአገልግሎቱን ተደራሽነት በፍጥነት እያስፋፋ ሲሆን፣ ከአዲስ አበባ ውጪ የመጀመሪያ የሆነውን አዲስ ቅርንጫፍ በአዳማ ከተማ በመክፈት አስመርቋል። በዚህ በርካታ ሕዝብና የመንግስት ባለስልጣናት እንዲሁም የሃይማኖት አባቶች በተገኙበት ደማቅ ስነ ስርዓት ላይ የምረቃ ንግግር ያደረጉት ሼህ ሀጂ ኢብራሂም ቱፋ ነበሩ።
የእስላማዊ ባንክ አንጋፋ የሆነ ዘምዘም ባንክ አቀባበል እንኳን አበቃችሁ ብቻ ሳይሆን ተጠቃሚም እንድትሆኑ ኢንሻአላህ ምኞቴ ነውና እንኳን ደስ አላችሁ፣ እንኳን ደስ አለን።
በኢትዮጵያ የመጀመሪያውን ሙሉ በሙሉ ወለድ አልባ ባንክ እንዲመሩ የተመረጡት ወይዘሮ መሊካ ከድር ሲሆኑ፣ እሳቸው በ banking ኢንዱስትሪ ከፍተኛ ልምድና ብቃት ያላቸው ባለሙያ ከመሆናቸውም በላይ በኢትዮጵያ ንግድ ባንክ እስከ ምክትል ፕሬዝዳንት ድረስ የደረሰ ከፍተኛ ኃላፊነትን በብቃት የተወጡ ባለሙያ ናቸው። ኢስላም ለሴቶች ኃላፊነትን ለመስጠት አይፈቅድም የሚሉ አስተያየቶችን ስህተትነት በግልጽ በሚያሳይ መልኩ እዚህ ከፍተኛ ኃላፊነት ደረጃ ላይ የደረሱት ወይዘሮ መሊካ ስለ ልምዳቸውና ዝግጁነታቸው እንዲሁም ባንካቸው ስለሚሰጣቸው ልዩና ዘመናዊ አገልግሎቶች እንዲህ ይላሉ።
መሊካ በድሪ እባላለሁኝ። የዘምዘም ባንክ ዋና ስራ አስፈጻሚ ነኝ። ምናልባትም በባንክ ህይወት ውስጥ ከትምህርት ቤት ከወጣሁበት ጊዜ ጀምሮ ሙሉ ህይወቴን የባንክ ዘርፍን ነው ሳገለግል የቆየሁት። በኢትዮጵያ ንግድ ባንክ ውስጥ ከ12 ዓመት በላይ በምክትል ፕሬዝዳንትነት አገልግያለሁኝ። የ marketing ምክትል ፕሬዝዳንት ነበርኩኝ። ምናልባትም ሴቶች በአብዛኛው ያልገቡበት ላይ የኢትዮጵያ ንግድ ባንክ የ information technology ምክትል ፕሬዝዳንት ሆኜ ለረጅም ዓመት አገልግያለሁኝ። አሁን ደግሞ ከንግድ ባንክ በወጣሁበት ጊዜ የባንኩ chief finance officer ነው የነበርኩትና ሽግግሩ ከባንክ ወደ ባንክ ነው። በ conventional ዘርፉ ላይ ረጅም ዓመት አገልግያለሁ። አሁን ደግሞ በዘምዘም ባንክ መቋቋም ምክንያት ለመጀመሪያ ጊዜ ሙሉ በሙሉ በሸሪዓ መርህ መሰረት የሚሰራውን ዘምዘም ባንክን እንደ ሴት የስራ መሪ ሆኜ ሴክተሩ ላይ የሴት የስራ መሪ እንዲኖረው ይህንን እድል አግኝቼ በመቀላቀሌ በጣም ደስተኛ ነኝ። ህብረተሰቡንም በካበተ ልምድና ሙያዊ ዲሲፕሊን በቆየሁበት እኔም ብቻ ሳይሆን የስራ ባልደረቦቼም ልክ እንዲሁ ሀገራችን ላይ ታዋቂ በሆኑት ባንኮች ላይ በምክትል ፕሬዝዳንትነት፣ በዳይሬክተር፣ በስራ አስኪያጅነት እና ደግሞ በ expert ነት ሲሰሩ የቆዩ ናቸው። ሁላችንም ያለንን የባንክ ልምድ በአዲሱ የሸሪያ መርህ መሰረት ደግሞ ልናገለግል ቁርጠኞች ነን። ዘምዘም ባንክ ወደ ስራ ከገባበት ጊዜ ጀምሮ ያው በዓሉ ላይ እንደሰማችሁት አሊፍ ብሎ የመጀመሪያውን ቅርንጫፍ ከከፈተ በኋላ በርካታ ቅርንጫፎችን እያስፋፋ ነው የሚገኘው። ዛሬም አዳማ ላይ የከፈትነው የመጀመሪያው ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት የሚሰጠው ቅርንጫፋችንን በይፋ እነሆ አስተዋውቀናል። እንግዲህ ከቅርንጫፍ ማስፋፋት በተጨማሪም ቀደም ሲል ሲገለጽ እንደነበረው በቴክኖሎጂ የታገዘ አገልግሎቶችን ነው ዘምዘም ባንክ መስጠት የሚፈልገው። እነዚህ በቴክኖሎጂ የታገዙ አገልግሎቶችን ለመስጠት ደግሞ በሀገራችን ምናልባትም የመጀመሪያ የሆነውን በ core banking solution በሸሪዓ ሰርቲፊኬት ያለውን FLexCube የ Oracle core banking solution ተግባራዊ አድርገናል። የዛሬውን ምረቃ ልዩ የሚያደርገውም ይህንን core banking solution በሁለት ረድፍ ነው ያካሄድነው የነበረው። የመጨረሻውን ትግበራ አጠናቀን የዲጂታል አገልግሎቶቻችንን ደግሞ የዘምዘምን ኤሌክትሮኒክስ ካርድን ያሳተምንበትና ማስተዋወቅ ላይ ያለንበት ሰዓት ላይ ነው።
በሌላ በኩል ደግሞ በኢትዮጵያ ላይ ያሉ ሌሎች ባንኮች በሙሉ ያሏቸውን ATM ኦችን የዘምዘም ባንክም በኤሌክትሮኒክስ ካርዱ መጠቀም የሚችልበት ደረጃ ላይ መድረሳችን ነው። ይሄ እንግዲህ በሸሪያ መርህ መሰረት የሚሰራ ባንክ እስካሁን ድረስ የመጀመሪያው ዘምዘም እንደመሆኑ በዚህ በቴክኖሎጂም ሰርቲፊኬት ባለው የ core banking solution ታግዞ የዲጂታል አገልግሎቱንም ደግሞ የጀመረ የመጀመሪያው ባንክ እስላማዊ ባንክ ያደርገዋልና ይሄ ለዘምዘም ባንክም ለኢንዱስትሪውም ትልቅ ምዕራፍ ስለሆነ እንኳን ደስ አላችሁ ማለት እፈልጋለሁኝ።
በአዲስ አበባ ዩኒቨርሲቲ የሊንጉስቲክና ፊሎሎጂ መምህር የሆኑት እና በዘምዘም ባንክ የዳይሬክተሮች ቦርድ አባልነት የሚያገለግሉት ዶክተር እንድሪስ መሐመድም ስለ አጠቃላይ የባንኩ አመሰራረት፣ የደረሰበትን ደረጃ፣ የወደፊት ራዕዮቹን አስመልክተው ይህንን ይላሉ።
ዶክተር እንድሪስ መሐመድ እባላለሁ። አዲስ አበባ ዩኒቨርሲቲ አስተማሪ ነኝ በ Department of Linguistics and Philology። በዚህ ባንክ ደግሞ ባንኩን በማቋቋም ሂደት ውስጥ የአደራጅነት ሚና ነበረኝ። አሁን ደግሞ በ board of directors አባልነት ባንኩን በማገልገል ላይ ይገኛለሁኝ። ዘምዘም ለሌሎች ላልተለመዱ ስራዎች ለሀገራችን ማህበረሰብ ከፍተኛ አገልግሎት ወይም ጠቀሜታ ሊኖራቸው የሚችሉ በርካታ ሀሳቦች፣ በርካታ የአሰራር ዘይቤዎች መምጣት እንደ ፋና ወጊ ስራ ነው የምንቆጥረው እና system ነው የተቀየረው። አሁን ያለው የፋይናንስ ስርዓት ወለድን መሰረት ያደረገ ነው። ይሄ አንድ system ነው። ከ100 ዓመት በላይ አብሮ ኖሯል። ከወለድ ውጭ የሆነ ደግሞ በአብዛኛው በ partnership በሽርክና ስራ ላይ የተገነባ ሀሳብ ያላቸውን ሰዎች በአንድ ጎን፣ ባንኩ ደግሞ ገንዘብ በማዋጣት አንዳንዴ ደግሞ የደንበኞቻችንን ገንዘብና ሀሳብ ከኛ የገንዘብ አቅርቦት ጋር በማዋሃድ አገልግሎት የሚሰጥ አዲስ የባንክ ስርዓት ነው። ከመደበኛው የባንክ ስርዓት የሚመሳሰልበት በርካታ ነጥቦች ቢኖሩም በዋነኝነት ግን የሚለየው ከወለድ ነፃ በሆነ አግባብ ኢኮኖሚውን ለማረጋጋት፣ ኢኮኖሚን ለመገንባት አዲስ የፋይናንስ ፍሰት እንዲኖር የሚረዳ ስርዓት የመገንባት ሂደት ስለሆነ ለኢኮኖሚያችን፣ ለሀገራችን አስተሳሰብም ጭምር philosophy ም ጭምር በሀገር ፍልስፍና ላይ አዲስ ድመራ ነው ያመጣ ነው። ስለዚህ አዲስ ነገርን ለመቀበል ደግሞ ብዙ resistance አለ፣ ብዙ ወደኋላ ወደፊት የሚሄድ ነገሮች አሉ እና ያንን ሁሉ አልፈን ይህን ነገር ማስተዋወቅ ስንችል ነገም ከነገ ወዲያም ሌሎች አዳዲስ ነገሮችን ለህብረተሰብ የሚጠቅሙ ነገሮችን ለማስተዋወቅ በር የከፈትንበት አጋጣሚ ስለሆነ በእውነቱ በጣም ደስ ብሎናል።
ዘምዘም ባንክ 6 ወር ባልሞላ ጊዜ ወደ 20 የሚደርሱ ቅርንጫፎችን እንደከፈተና ወደፊትም መክፈት እንደሚቀጥል፣ ነገር ግን ዋናው ቁም ነገር የቅርንጫፎች መከፈት ሳይሆን በዘመናዊ ቴክኖሎጂ የባንኩን አገልግሎት ለሁሉም ተጠቃሚዎች በብቃት ማዳረስ ነው ይላሉ። ባንካቸው ማህበራዊ ኃላፊነቱን ስለመወጣት ያለውን አቋምም ፕሬዚዳንት መሊካ እንዲህ ነግረውናል።
እንግዲህ ዘምዘም ባንክ ወደ ስራ ከገባ ወደ ስድስተኛው ወራቱ ላይ ነው እየደረሰ ያለው። በዚህ አጭር ጊዜ ውስጥ ወደ 20 የሚጠጉ ቅርንጫፎችን ከፍተናል። በቀሪው 6 ወራት ውስጥ ከምንከፍታቸው ቅርንጫፎች ጋር ተደምሮ ወደ 53 ነው ቅርንጫፎቻችን የሚደርሱት። ቁም ነገሩ የቅርንጫፎቹ ቁጥር አይደለም። ዛሬ ላይ ቅርንጫፎች ለተደራሽነት ነው የሚከፈቱት። እኛ ግን አገልግሎታችንን ቅርንጫፍ በከፈትንበትም ባልከፈትንበትም በቴክኖሎጂ እየታገዝን የዘምዘም ባንክ ተገልጋዮች ቤታቸው ላይ፣ እጃቸው ላይ፣ ስልካቸው ላይ የዘምዘም ባንክን አገልግሎት እንዲቋደሱ ነው ጥረት እያደረግን ያለ ነው። ወደ ባንክ ገና ያልመጣ ሰፊ ህብረተሰብ ነው ያለው። እንደየፍላጎቱ እንደ ምርጫው ቅርንጫፍ ለሚያስፈልገው በቅርንጫፍ፣ በቴክኖሎጂ ተደራሽ የምንሆንበት ቦታ ላይ ደግሞ በኤቲኤሞች፣ ATM ሲባል ደግሞ የባንኩ ብቻ ሳይሆን በሀገሪቱ ጠቅላላ ያሉ ATM ኦችን በኢትዮ ስዊች በኩል፣ በሀገራዊ ስዊቻችን በኩል ተደራሽ ያደርገናል።
ከሞባይል አገልግሎት በተጨማሪ ደግሞ የኢንተርኔት አገልግሎትም ለሚፈልጉ ደንበኞቻችንም እንዲሁ በቴክኖሎጂ ተደራሽ የምንሆንበትን ዘመናዊና በዓለም አቀፍ ደረጃ ስመጥር የሆነ ቴክኖሎጂ ነው ተግባራዊ ያደረግነውና እንዳልኩ ተደራሽነታችን በቅርንጫፍም በቴክኖሎጂም ስለሆነ ዘምዘም ሁሉም ጋር አለ።
ሌሎች ባንኮች 30 ዓመት፣ 40 ዓመት፣ ምናልባት 100 ዓመት እድሜ ያላቸው ባንኮች አሉ። እነሱ ከደረሱበት ቴክኖሎጂ ነው የምንጀምረው። ህንፃ ሲሰራ መጀመሪያ ድብን ያለ መሰረት ነው የሚጣለው። ስለዚህ መሰረት የመጣል ስራ ነው። ህብረተሰቡን access የማድረግ፣ ወደ እኛ እንዲመጣ የማቅረቡ ሂደት እንግዲህ በአዲሱ የፈረንጆች ዓመት ጀምሮ በጣም energetic በሆነ መንገድ mobilize እናደርገዋለን ብለን እናስባለን። እስካሁኑ ያው የምስረታ ሂደት ነው።
ዘምዘም ባንክ በመሰረቱ ማህበራዊ ኃላፊነትን የሚወጣ ነው። ይሄንን እንግዲህ የ business model ልዩ የሚያደርገው ነገር አሰራሩ ከትርፍ ባሻገር መሆኑ ነው። ከምታገኘው ነገር ህብረተሰቡን ተጠቃሚ ማድረግን የግድ ይላል። ከምታገለግላቸው አገልግሎቶች ደግሞ አካል ጉዳተኛውንም ሌላውንም የማህበረሰብ ክፍል አካታች በሆነ መልኩ የሚሰራበት አሰራር መሆኑ ነው አንድም ልዩ ያደርገዋል የሚባለውና ያንን ታሳቢ አድርገን እንሄዳለን።
Ethical የሆነ ሰው ከመጣ የትኛውም የ culture background ቢኖረው ባንኩ ሞዴል ነው። ገብቶሃል? ለሁሉም የሰው ዘር የተበረከተ ስርዓት ነው። ስለዚህ መስፈርቱ ethics ነው፣ skill ሙያ ነው። እንደዚሁም ደግሞ ካፒታላቸውንም ደግሞ አነስተኛ ካፒታል ይዘው እኛ ከፍ ያለ ካፒታል ሰጥተናቸው አገርን ጠቅመው ራሳቸውን ለመጥቀም የተዘጋጁ ሰዎች ሁሉ ተደራሽነቱ አለ።
ዘምዘም ባንክ ሸሪዓ መር ሆኖም ለሁሉም የተዘጋጀ መሆኑንና የአገልግሎቱ ተደራሽነትም ሃይማኖትን መሰረት ያደረገ ሳይሆን በተለያዩ አገራት ተመራጭ የሆነውን ልዩና ዘመናዊ business model የያዘ ነው ብለውናል።
የዘምዘም ባንክን ራዕይ አይተኸው ከሆነ በሀገራችን ያው ሸሪዓ መር ሆኖ ግን ሁሉን አሳታፊ የሆነ ባንክ ነው የሚለው፣ all inclusive ባንክ ነው። መስፈርቱ የሸሪዓ ህግጋትን መሰረት ያደረገውን ወለድን ወይም ደግሞ አራጣን የሚከለክለውን አሰራር የተቀበለ ማንኛውም የህብረተሰብ ክፍል በሙሉ መጠቀም የሚችለው ነው። አገልግሎቱ ሃይማኖትን መሰረት ያደረገ አይደለም። የሸሪዓ መርህን ነው መሰረት ያደረገውና የሌላው ዓለም ላይም የሚሰራበት ይኸው አሰራር ነው። ማሌዥያ ላይ ብትሄድ፣ እንግሊዝ ሀገር ላይ ብትሄድ ከኛ ቀድሞ ከ50 ዓመት በፊት አገልግሎቱን የጀመሩት ጎረቤቶቻችን ኬንያ ብትሄድ፣ ደቡብ አፍሪካ ብትሄድ በሚገርም ሁኔታ አብዛኛዎቹ ተጠቃሚዎች እንደውም ከሙስሊሙ ማህበረሰብ ውጪ የሆኑት ናቸው። ተመራጭ የሚሆነው business model ኡ ነው። ይሄንን business model የመረጠ ማንኛውም የህብረተሰብ ክፍል ተጠቃሚ ይሆናል። ይሄ ሲሆን ብቻ ነው የሀገር ኢኮኖሚንም ማሳደግ የምንችለውና ዘምዘም ባንክ አገልግሎቱ ለሁሉም የማህበረሰብ ክፍል ክፍት ነው። ይሄንን ላረጋግጥልህ እፈልጋለሁ።